የኢትዮጵያ የመገናኛ ብዙኃን ባለስልጣን የሀገር ሉዓላዊነትንና አብሮነትን የሚፈታተኑ ሚዲያዎች ላይ እርምጃ ወስዳለሁ ሲል አስጠነቀቀ። ባለስልጣኑ በትግራይ ክልል ዓለም አቀፍ ሚዲያዎች በስፍራው ሄደው እንዲዘግቡ መፍቀዱን ተከትሎ ወደ ክልሉ የገቡ ጋዜጠኞች ሚዛናዊ ያልሆነ ዜና እንደሚያሰራጩ አረጋግጫለሁ ብሏል። ትዕግስት ንጉሴ።
የኢትዮጵያ የመገናኛ ብዙኃን ባለስልጣን ምክትል ዳይሬክተር ወንደሰን አንዱዓለም ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንዳወሱት፣ በትግራይ ክልል የተካሄደውን የሕግ ማስከበር ዘመቻ ተከትሎ የውጭ መገናኛ ብዙኃን ባቀረቡት ጥያቄ መሰረት ቦታው ድረስ ሄደው እንዲዘግቡ መንግስት ፈቅዷል። ይሁን እንጂ ዓለም አቀፍ ሚዲያዎቹ የሚሰሩት ዘገባ በአድሎ የተሞላ፣ ሚዛናዊ ያልሆነ፣ የትክክለኝነት ችግር ያለበት፣ በተለያዩ ፍላጎቶች የተተበተበና የተለየ ተልዕኮ ያነገቡ ዜናዎችን፣ ዘጋቢ ፊልሞችና ሌሎች ዘገባዎችን እየሰሩ እንደሆነ የሚዲያ ሞኒተሪንግ የሁኔታ ግምገማ ያመላክታል ብለዋል። አንዳንድ ዓለም አቀፍ የሚዲያ ተቋማት የሰሯቸው ዘገባዎች በአጠቃላይ የጋዜጠኝነትን ሙያ አስተምህሮዎችና ሙያዊ የስነ ምግባር ጥያቄዎችን የሚያስነሳ እንደሆነም አቶ ወንደሰን ጠቁመዋል። የተፋለሰ፣ የተዛባና ከራሱ ጭምር የተጣላ የዜና ዘገባ የተከተሉበት የተለያዩ ምክንያቶች ሊኖሩ እንደሚችሉ የጠቆሙት ምክትል ዳይሬክተሩ፣ የተፋለሱና የተዛቡ ዘገባዎችን የሚሰሩ አንዳንድ ጋዜጠኞች በጥቅም የሚዘወሩ ናቸው ብለዋል። የተዛቡ ዘገባዎችን ሲያስተላልፉ የነበሩ አንዳንድ ጋዜጠኞች ከዚህ ቀደም በኢትዮጵያ ስልጣን ላይ ከነበረውና ሕግ የማስከበር እርምጃ ከተወሰደበት ቡድን መሪዎችና አጀንዳ አዘጋጆች ጋር ወዳጅነት ያላቸው መሆናቸውን በተጨባጭ ማስረጃ ተረጋግጧል ብለዋል ምክትል ዳይሬክተሩ። ዓለም አቀፍ ሚዲያዎችንና ዘገባዎችን የሚሰሩ ባለሙያዎችን ለይቶ ማየት እንደሚያስፈልግም ጠቁመዋል። እንደ ሚዲያ ተቋም የላከው ጋዜጠኛ ስህተት ሰራ ማለት ሚዲያዎቹ ሙሉ በሙሉ ከእውነት፣ ከፍትህና ከሀቅ የራቁ ናቸው የሚል ድምዳሜ ላይ መድረስ እንደማያስችልም አንስተዋል። የተዛቡ ዘገባዎችን እንዲሰሩ እያደረጋቸው ያለው የመረጃ እጥረት ይሆን የሚል ጥያቄ ቀርቦላቸዋል። ምክትል ዳይሬክተሩ የመረጃ ቅብብልና እየሆነ ያለውን ነገር በትክክል ከማስተላለፍ አንጻር ችግር እንደ ሀገር ያለ መሆኑን አልካዱም። የውጭ ሚዲያዎች የትግራይን ሁኔታ በተሳከረ መንገድ እንዲዘግቡ ያደረጋቸው የመረጃ እጥረት ነው ብለው እንደማያምኑም ግን አጽንኦት ሰጥተውታል። እንደ ኃላፊው ማብራሪያ የመገናኛ ብዙኃን ባለሙያዎችን ከዚህ ቀደም የተዛቡ ዜናዎችና ዜና ነክ ዘገባዎች ሲያሰራጩ የነበሩ ጋዜጠኞች ላይ የስራ ፍቃድ እስከ መሰረዝ ያደረሰ እርምጃ ወስዷል። አንዳንድ ወኪሎችን ከሀገር አስወጥቷል። በአንዳንዶቹ ላይ ጥብቅ ማስጠንቀቂያ ጽፎባቸዋል። የተዛቡ ዘገባዎችን በሚሰሩ ባለሙያዎች ላይ የተወሰዱ እርምጃዎች የመጨረሻ ግብ አይደሉም ሲሉም በአጽንኦት ተናግረዋል ምክትል ዋና ዳይሬክተሩ። በቀጣይም ባለስልጣኑ የሀገርን ሉዓላዊነት የሚዳፈሩ፣ አብሮነትን የሚፈታተኑ ስራዎችን የሚሰሩ ሚዲያዎችና ባለሙያዎች ላይ እርምጃውን እንደሚወስድ አስገንዝበዋል።